በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ። ክፍል 4ን ዛሬ የመጨረሻውን እናያለን። ነገ የሚከበረውን በዓል እናያለን። ባለፈው ግማደ መስቀሉ ወደ ኢትዮጵያ ማን አመጣው፣ እንዴት መጣ፣ መቼ መጣ የሚለውን ነገር እንነጋገራለን ብያችሁ ነበር። አዎ፣ የነገው በዓል ስለ ሁለት ነገር ይከበራል። አንደኛ ብዙኃን ማርያም ትባላለች። የነገዋ እመቤታችን ብዙኃን ማርያም 2340 ወይም 43 ይላሉ ሊቃውንት ተሰብስበው በኒቅያ በንጉሥ ቆስጠንጢኖስ ምክንያት የቅዱስ ጴጥሮስ ተፍጻሜተ ሰማዕት ደቀ መዝሙር የነበረው አርዮስ ወልድ ፍጡር ብሎ ፈጣሪውን ክዶ ቢመክሩት ቢያስተምሩት ቢገስጹት አልመለስ ብሎ ሰይጣን በልቡ ላይ አድሮ፣ ስለዚህ ሌሎችንም እየመረዘ ከቤተ ክርስቲያን እንዳያወጣቸው ከኦርቶዶክስ እንዳይነጥላቸው አስተምሮውን ጥንቃቄ እንዲያደርግ ቢመከርም አልመለስ ስላለ ከቤተ ክርስቲያን አውግዘው ተሰብስበው ብዙዎቹ ማለት ነው፣ ብዙዎቹ በእመቤታችን ስም በነገው ዕለት መስከረም 21 እነዚህ የቤተ ክርስቲያን ሊቃውንት ተሰብስበው በኒቅያ ጉባኤ አድርጎ ንጉሥ ቆስጠንጢኖስ በእለእስክንድሮስ ሊቀ ጳጳስ፣ የእስክንድሪያው ሊቀ ጳጳስ እለእስክንድሮስ መሪነት፣ በቅዱስ አትናቴዎስ ጸሐፊነት እነዚህ ሊቃውንት ተሰብስበው አርዮስን የለዩበት፣ ከቤተ ክርስቲያን የለዩበት፣ ከአንድነቱ የለዩበት፣ ዛሬ አባቶቻችን ቅዱስ ሲኖዶስ የሚባለው ማለት ነው። ተሰብስበው ብዙኃን ማርያም ማለት ብዙዎች ስለ አንዲቷ ቤተ ክርስቲያን ስለ ቅድስት ኦርቶዶክስ በአንድነት የተነጋገሩበትና በአንድ ቃል ተስማምተው አርዮስን የለዩበት ዕለት ማለት ነው። ስለዚህ ብዙኃን ማርያም የሚባለው ይሄ ነው። ሁለተኛው ስለ ነገረ መስቀሉ ነው። አሁን ግማደ መስቀሉ ወደ ኢትዮጵያ መቼ መጣ፣ እንዴት መጣ፣ ማን አመጣ የሚለውን ነገር ነው የምንነጋገረው። ግማደ መስቀሉ ወደ ኢትዮጵያ መምጣት ነው ርዕሳችን። ግማደ መስቀሉ ወደ ኢትዮጵያ መምጣት፣ ይህንን ታሪኩን በደንብ አድርገን ማየት አለብን ወገኖቼ፣ ማወቅ አለባችሁ። ግሸን ላይ፣ ግሸን ደብረ ከርቤ ላይ ግማደ መስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ግሸን ማርያም ኢትዮጵያ ላይ ነው ያለው። መቼ መጣ? እንዴት መጣ? ማን አመጣ? ማየት አለብን፣ ማወቅ አለብን። ቢቻል ደግሞ ሂደን ማየት አለብን። አዎ፣ ስለዚህ ታሪኩን ከነገስታቱ ጋር እያዛመድን የሃይማኖታቸውን ጽናት፣ አገር አስከብረው ሃይማኖታቸውን ወደው ሃይማኖታቸውን አክብረው አገራቸውን ወደው ሕዝባቸውን አስከብረው አዎ ያለፉትን ነገስታት ማየት ያስፈልጋል፣ ማየት ያስፈልጋል። ስለዚህ እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን የእሱ የአምላካችን መልካም ፈቃድ ይሆንልን። ስለዚህ ግማደ መስቀሉ ወደ ኢትዮጵያ መምጣት የሚለውን ስር መሰረቱ ጀምረን እናያለን። የመጀመሪያውን የጻፉልን የመጀመሪያውን ክፍል በንባብ አነብላችሁና ተመልሰን መተን እናያለን። የታላቁ ቆስጠንጢኖስ ንግስት የታላቁ ቆስጠንጢኖስ እናት እሌኒ ንግስት ደግ ሴት የክርስቶስ ፍቅር ያደረባት የክርስቶስን መስቀል መስከረም 17 ቀን በ320 ዓመተ ምህረት በዕጣን ጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማስወጣት ታላቅ ቤተ መቅደስ በጎልጎታ ላይ አሰርታ በክብር አስቀመጠችው። ይህ መስቀልም ከዚያ ዕለት ጀምሮ እንደ ፀሐይ እያበራ ድውይ እየፈወሰ አጋንንትን እያባረረ ልዩ ልዩ ታምራትን እየሰራ ሙት እያስነሳ ዕውራንን እያበራ ታምራቱን ቀጠለ። ይህንንም የፋርስ መንግስት መስቀሉን ማርኮ ፋርስ ወስዶ አስቀመጠው። የፋርስ ንጉስ። በዚህን ጊዜ የኢየሩሳሌም ምዕመናን የሮማውን ንጉስ ሕርቃልን እርዳታ በመጠየቅ እንዲመለስ አድርገው በኢየሩሳሌም ብዙ ዘመን ሲኖር እንደገና ኃያላን ነገስታት ይህን መስቀል እኔ ወስድ እኔ ወስድ እያሉ ጦርነት ፈጠሩ። በዚህን ጊዜ ኢየሩሳሌም የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች በሽምግልና ጠቡን አበረዱት። ከዚህም አያይዘው ኢየሩሳሌም የሚገኘውን የክርስቶስን መስቀል ለአራት ከፍለው በዕጣ አድርገው በስምምነት ተካፈሉ። ከሌሎች ንዋየ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ እጁ የተቸነከረበት የደረሰው ለአፍሪካ ሲሆን ከታሪካዊ ንዋየ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ይህ ግማደ መስቀል ለብዙ ዘመን በእስክንድሪያ ሲኖር በአጼ ዳዊት ዘመን ወደ ኢትዮጵያ ገብቷል። ስለዚህ ግማደ መስቀል ወደ ኢትዮጵያ መግባት ሁለት አይነት የተለያዩ የታሪክ ምንጮች አሉን። ሁለቱንም እናያለን። ይህ ግማድ አንደኛ፣ ይህ ግማደ መስቀል ለብዙ ዘመን በእስክንድሪያ ሲኖር በግብፅ እስላሞች እየበዙ ኃይላቸው እየጠነከረ ሄደ። ከእስክንድሪያም የሚኖሩ ክርስቲያኖች ለመስቀሉ ክብር አትስገዱ፣ የክርስትናን እምነት አጥፉ፣ ግብር ክፈሉ እያሉ እስላሞች አገዛዝ አጸኑባቸው። በግብፅ የሚኖሩ ክርስቲያኖችም ስለሚደርስባቸው ግፍ አንድ ሁነው መክረው ለኢትዮጵያ ንጉሥ ለዳግማዊ አጼ ዳዊት እንዲህ የሚል መልእክት ላኩበት። ንጉሥ ሆይ፣ በዚህ በግብፅ ያሉ እስላሞች ለክርስቶስ መስቀል ክብር አትስጡ፣ ክርስትናን አጥፉ፣ ግብር ክፈሉ እያሉ መከራ እያጸኑብን ስለሆነ 10,000 ወቄት እጅ መንሻ እንሰጣለን፣ አስታግስልን ብለው ጠየቁት። በዚህ መሰረት ዳግማዊ አጼ ዳዊት ለሃይማኖቱ ቀንቶ 20,000 ሰራዊት አስከትሎ ወደ ግብፅ ለመዝመት ሲዘጋጅ፣ በሌላ በኩል ደግሞ የአባይን ውሃ ለመገደብ ሙከራ ያደርግ ጀመር። በዚህ ጊዜ በግብፅ ያሉ እስላሞች ፈሩ። ከዚህ የተነሳ በግብፅ ያሉ እስላሞች በግብፃውያን ክርስቲያኖች ላይ ያደርሱት የነበረውን ግፍና መከራ ወዲያው አቆሙት። የግብፅ ክርስቲያኖችም በዚህ ተደስተው 12,000 ወቄት ወርቅ ለዳግማዊ አጼ ዳዊት ላኩላቸው። ንጉሡ መልሰው እንኳን ደስ ያላችሁ፣ የላካችሁትን ወርቅ ልኬአለሁ። የኔ ዓላማ ወርቅ ፍለጋ አይደለም፣ የክርስቶስ ፍቅር አስገድዶኝ በተቻለኝ መጠን ችግራችሁን አስወግጃለሁ። አሁን የምለምናችሁ በሀገሬ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ንዋየ ቅድሳት ጋር ለበረከት እንድትልኩልኝ ብለው ላኩባቸው። በእስክንድሪያ ያሉ ምዕመናን ይህ መልእክት እንደደረሳቸው ከሊቀ ጳጳሳቱና ከኤጲስቆጶሳቱ ጋር ውይይት በማድረግ ይህ ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡ ደስ እንዲለው የፈለገውን የጌታችን ግማደ መስቀል ከቅዱሳን አጽምና ከንዋየ ቅድሳቱ ጋር አሁን በመለስነው 12 ወቄት ወርቅ የብርና የነሐስ የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማምተው በክብር በሥነ ሥርዓት በሰረገላ በግመል አስጭነው ስናር ድረስ አምጥተው ባስረከቧቸው ጊዜ እያሸበሸቡ በግንባራቸው እየሰገዱ በክብር በደስታ ተቀበሏቸው። ይህ የሆነው መስከረም 21 ቀን ነው። አዎ፣ አንደኛው ይሄ ነው። ይህኛውን መልሰን እንየው። እንግዲህ ከላይ እንዳያችሁት እሌኒ ንግሥት ባለፈው እንዳየነው ኢየሩሳሌም መጥታ የጌታን ግማደ መስቀል ፈልጋ አይሁድ በምቀኝነት ሙት ስላስነሳ፣ ድዊ ስለፈወሰ፣ ለምጻም ስላነጻ ተመቀኝተው ቀንተው ቀበሩት ከከተማ ውጭ አድርገው። ያ ብቻ አይደለም፣ የከተማው ቆሻሻ ሁሉ ከተማው ላይ አዋጅ ታውጆ ቆሻሻውን አውጥቶ እዛ የማይጥል ሰው ቤቱ ይወረራል፣ ሀብቱ ይወረሳል፣ ቤቱ ይቃጠላል። ከፍ ብሎ አንገቱን ዝቅ ብሎ ባቱን ይመታል ብለው አዋጅ አውጀው ነበረ። ስለዚህ እዛ ቆሻሻ የከተማውን ቆሻሻ ሁሉ ጉድፍ ሁሉ እያወጡ እዛ ይጥሉ ነበረ። ዘመኑ የረዘመ ረዥም ዘመን ስለሆነ ከ300 ዓመት በላይ ስለሆነ ተራራ የሚያክል ሆኖ ነበረ። ሶስት ተራራ የፈያታይ ዘየማን፣ ፈያታይ ዘጸጋም፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ጉድጓድ ተቆፍሮ ውስጥ ነው የተቀበረው። በላዩ ላይ ጉድፍ ይጥሉበት ነበር። ከዚህ በኋላ ነው እንግዲህ መስከረም 17 በስንት ጥረት በስንት ግረት በስንት ጥራ ግራ መስቀሉን እንዲጠቁሙ እነ ኪሪያኮስ እንግዲህ በታሪክ የሚያውቁ ሰዎች ጥቆማ እንዲሰጡ አደረገች። ከዛም በኋላ መልአከ እግዚአብሔር ተገልጾ ደመራ አስደምረሽ ጭስ ጨምሪበትና የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል የትኛው እንደሆነ ምልክት ታገኛለች ተባለች። ያንን አስደምራ ዕጣን ጨምራበት ደመራውን ደመረች፣ እሳት አስለኮሰች። ጭሱ ሰማይ ደርሶ ሰገደ ጢስ። አዎ፣ መስቀሉ ካለበት መጥቶ ሰገደ። በዛ ምክንያት መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉ ወጣ ማለት ነው። መስቀሉ ተገኘ። አዎ፣ ለዚህ ነው መስቀል ዮም ተሰብሐ መስቀል፣ ዛሬ መስቀል ተከበረ ያልነው ለዚህ ነው። መስቀሉ ወጣ፣ መስቀሉ ተገኘ። አዎ፣ ስለዚህ መገኘቱን ወደ ልጇ ወደ ቆስጠንጢኖስ ላከች። አቀባበል አደረገ። ደመራ በየመንገዱ ችቦ እየለኮሱ፣ ዛሬ ችቦ በየመንገዱ በየቦታው በየአካባቢው በህብረትም በግለሰብም ችቦ እየተለኮሰ የሚዘመረውና የሚመሰገነው ከዛ ተያይዞ የመጣ ነው። ከዚህም በኋላ እንግዲህ ቤተ ክርስቲያን ሰርታ በጎለጎታ መስቀሉ ከተገኘበት በደብረ ዘይት፣ በቤተልሔም፣ በተለያዩ ቦታዎች ኢየሩሳሌም ላይ ቤተ ክርስቲያን ሰርታ የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀሉ እንዲቀመጥ አደረገች። ከጊዜ በኋላ የፋርስ ንጉሥ ደግሞ ወረራ አደረጉና መስቀሉን፣ ንዋያተ ቅድሳቱን፣ መስቀሉን፣ ስዕላቱን በአጠቃላይ ዘርፎ ይዞ ሄደ ነው የሚለው። አዎ፣ ክርስቲያኖቹ ደግሞ የተፈጸመባቸውን ግፍ አልቅሰው ለሮም ንጉሥ ለሕርቃል ነገሩት። ሕርቃል ንጉሥ በወቅቱ ሰላማዊ ሰው ስለነበረ አዎ ይህንን ማድረግ አልችልም ብሏቸው ነበር። ጾም እንጾምልሃለን፣ እንጸልይልሃለን፣ በሰላም እንድትመለስ ደም ሳይፈስ። መስቀሉ የእርቃችን የእርቅ ምልክት ነው፣ ደም አይፈስም፣ አይዞ ኃይል ይሆናል እንደተባለውም እግዚአብሔር ረድቶት ኃይል ሆኖት ከፋርሶች እጅ ነጥቆ ቀምቶ መልሶ ሰጣቸው ይላል። ተመለሰ። ከዚህም በኋላ ግን ኃያላን ነገስታት መስቀሉን እኔ እወስድ እኔ እወስድ እርስ በርሳቸው ደግሞ ትርምስ ፈጠሩ ማለት ነው። ትርምስ ፈጠሩ። ትርምስ ሲፈጥሩ የሃይማኖት የኢየሩሳሌም፣ የቁስጥንጥንያ እነዚህ የሃይማኖት አባቶች የቁስጥንጥንያ፣ የኢየሩሳሌም፣ የአንጾኪያ፣ የኤፌሶን፣ የአርመንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች በሽምግልና ጠቡን አበረዱት ይላል። ጠቡን አበረዱት በሽምግልና። ሽማግሌ አያጥፋብን ወገኖች። ዛሬ ሽማግሌ የጠፋበት ዘመን ነው። ሽማግሌዎቹም እንግዲህ እየሞቱ ነው። ለሀገር የሚቆረቆሩ፣ ለሀገር የቆሙ፣ ሰው የሚያስታርቁ፣ መንግስትን ሳይቀር የሚገስጹ ሰዎች ይኸው እንግዲህ እና ሽማግሌ አስፈላጊ ነው። እነዚህ የሃይማኖት አባቶች ጠቡን አበረዱት። አዎ፣ ስለዚህ ተው፣ አንተ እኔ ልውሰድ አትበል፣ አንተም አንተ ልውሰድ አትበል፣ ተው፣ ይሄ አርማችን ነው፣ የሁላችንም አርማ ነው፣ ሁላችንንም ይመለከተናል። ስለዚህ ተው ብለው አደረጉና ምን ማድረግ አለብን አሉ። ስለዚህ እንከፋፈላሉ። ለአራት ዕጣ በዕጣ ዓለምን እንትን አድርገው ክርስትናውን ማዕከል አድርገው ለአፍሪካ ቀኝ እጁ አሁን ወደ ኢትዮጵያ የገባው ወደ ኢትዮጵያ የመጣው ለአፍሪካ ደረሰ። ሲከፋፈሉ ለአፍሪካ ደረሰ ማለት ነው። ይህንን የእስክንድሪያ ፓትርያርክ አፍሪካን ወክሎ፣ የእስክንድሪያ ፓትርያርክ አፍሪካን ወክሎ መስቀሉን ተቀበለ፣ ወደ እስክንድሪያ ወሰደው ማለት ነው። ይህ ብቻ አይደለም። ኩራተ ርእሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል ጎንጉነው በራሱ ላይ የደፉት የእመቤታችን ስዕል ምስለ ፍቁር ወልዳ ሉቃስ የሳላት የተለያዩ ንዋየ ቅድሳት ጨምረው ወደ እስክንድሪያ እንዲሄድ አደረጉ። እስክንድሪያ ወስደው አስቀመጡት። እስክንድሪያ ሂደው ክርስቲያኖች ይህን በዓል ሲያከብሩ መስቀሉንም እያከበሩ ሲኖሩ ተንባላት ይላቸዋል። ክርስቲያኖች ያነሱበት አሕዛብ የበዙበት ዘመን ነውና አሕዛቦቹ ያሰቃዩአቸው ጀመረ። ክርስቲያኖቹን፣ የግብፅን ክርስቲያኖች እያሰቃዩአቸው ያሰቃዩአቸው ጀመረ። ከዚህም በኋላ የእስክንድሪያ ክርስቲያኖች ወደ ኢትዮጵያ ንጉሥ ወደ ዳግማዊ አጼ ዳዊት ደብዳቤ ላኩ ከእጅ መንሻ ጋራ፣ ታደገን፣ አድነን፣ አዎ ለመስቀሉ መስቀሉን በዓል አታክብሩ። ዛሬ የምናየው ሀገራችን ላይ ወገኖች፣ እግዚአብሔርን አታምልኩ፣ መስቀሉን አታክብሩ። አዎ ነገ ደግሞ ክርስትና አታንሱ ሊሉ ይችላሉ። በጣም ከባድ ነው። መስቀሉን ለመስቀሉ አትስገዱ፣ ክርስትናችሁን አታምልኩ። አዎ ግብር በቆስጠንጢኖስ ጊዜ ቤተ ክርስቲያን ከግብር ነፃ እንድትሆን ግብር እንዳትገብር የሚል አዋጅ ታውጆ ስለነበረ ግብር ገብሩ እያሉ ያስጨንቋቸው ጀመረ አሕዛቦቹ። ምክንያቱም ክርስትናውን አያውቁም። ከዚህም በኋላ ወደ ኢትዮጵያው ንጉሥ ወደ አጼ ዳዊት መልእክት ላኩ ከእጅ መንሻ ጋራ ታደገን ብለው። የኢትዮጵያ ተሰሚነት አላት፣ ነገስታቱ ተሰሚነት አላቸው፣ አገራቸውን አስከብረው ከሁሉም በላይ ደግሞ እግዚአብሔርን ስለሚያመልኩ በእግዚአብሔር ስለሚመኩ ወደ ኢትዮጵያዊ ንጉሥ ወደ አጼ ዳዊት መልእክት ላኩ። አጼ ዳዊት 10,000 ወርቅ አስይዘው ወደ አጼ ዳዊት እጅ መንሻ አስይዘው ደብዳቤ ላኩ። እነዚህ ደብዳቤ ሲልኩ አጼ ዳዊት ደግሞ 20,000 ሰራዊት አስከትተው ወደ ግብፅ ጉዞ አደረጉ። እንዲያውም አሉና እንዲያውስ አባይን ለምን አልገድብም ብለው ከዛ ይህንን መልእክት ሰራዊት 20,000 ሰራዊት አስከትተው ወደዛ ጉዞ እንደጀመሩ እንዲያውም አባይን እገድባለሁ ብለው መልእክት ሲለኩ እነዚህ ሰዎች ትተናል አሉ። ይቅርታ ጠየቁ። እባካችሁ አስታርቁን አዎ ብለው ክርስቲያኖቹን እንደገና አማላጅ ያደረጓቸው። ሰራዊት አስከትቶም አይምጣ፣ አባይንም አይመልስብን፣ እባካችሁ ይቅርታ እንጠይቃለን ብለው እነዚህ ተንባላት፣ እነዚህ አሕዛቦች፣ እነዚህ ያልተጠመቁ ሰዎች ይቅርታ ጠየቁ። ክርስቲያኖቹ ደግሞ መልሰው ደብዳቤ ጻፉ። እናመሰግናለን፣ እናከብራለን። እንደገና እጅ መንሻ አስይዘው ላኩ ለንጉሥ ዳዊት። እናመሰግናለን። ስለዚህ አባይ ውሃው ቢገደብ እኛም ጭምር ነው የምንጎዳው፣ እነሱ ብቻ አይደሉም። ስለዚህ እናመሰግናለን፣ አባይንም አትገድብብን፣ እኛም ተስማምተናል፣ ታርቀናል ብለው መልእክት ላኩ ይላል። አጼ ዳዊት ይህንን የደስታ ቃል ከሰማ በኋላ ወርቃቸውን መልሶ ለመጡት ሰዎች አስይዞ ደብዳቤ ጽፎ፣ ደብዳቤው ምን ይላል? ወርቅ አይደለም እኔ የምፈልገው። አዎ እንኳን ተስማማችሁ፣ እንኳን ታረቃችሁ፣ እንኳን ይቅርታ ጠየቋችሁ። ነገር ግን የኔ ዓላማ ወርቅ ፍለጋ አይደለም።
የክርስቶስ ፍቅር አስገድዶኝ ነው ይላል። አያችሁ ወገኖቼ፣ የክርስቶስ ፍቅር አስገድዶኝ ነው። በተቻለኝ መጠን ታድጊያችኋለሁ፣ ከጠላት አትርፊያችኋለሁ ብሎ ይህንን ካለ በኋላ እኔ ከእናንተ የምፈልገው ወርቅ አይደለም፣ ብር አይደለም፣ እጅ መንሻ አይደለም፣ ይህን የምፈልግ ሰው አይደለሁም አለ። ነገር ግን እኔ የክርስቶስ ፍቅር ስላስገደደኝ ነው። ነገረ መስቀሉንም እንዳይወስዱ እንዳይነጥቁ ነው። አንደኛው ጦርነት ያነሳበት ምክንያት ይህ ነው። ስለዚህ አለ ደብዳቤውን ጻፈና በደብዳቤው ላይ እኔ ወርቅ ብር አይደለም ከእናንተ የምፈልገው፣ ፍቅራችሁን ነው የምፈልገው። እንኳን ተስማማችሁ። ከዚህ ቀጥሎ ግን የማሳስበው አንድ ነገር አለኝ አለ። በሀገሬ በኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝና መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ንዋየ ቅድሳት ጋር ለበረከት እንድትልኩልኝ የሚል ነበረ ደብዳቤው። ተመልከቱ ወገኖቼ፣ የሚል ነበረ። በሀገሬ ላይ፣ በወገኔ ላይ፣ በኢትዮጵያ ላይ ረሃብ፣ ቸነፈር፣ ድርቅ እየሆነ አገሬ በድርቅ እየተጠቃሽ ወገኔ ስደተኛ እየሆነ እየተቸገረ ስለሆነ መስቀሉ ሰላም ስለሆነ መስቀሉ በረከት ስለሆነ መስቀሉን ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ የነበረውን ግማደ መስቀል ከሌሎች ንዋየ ቅድሳት ጋር ከስዕላቱ ጋር ከቅዱሳን አጽም ጋር አድርጋችሁ እንድትልኩልኝ እንጂ የምፈልገው እኔ ይህን ብቻ ነው። አዎ ሌላ እጅ መንሻ፣ ሌላ ወርቅ፣ ሌላ ብር አልፈልግም ከእናንተ ብሎ ደብዳቤ ላከላቸው ይላል። ተመልከቱ ወገኖቼ፣ አንደኛ የእግዚአብሔር ፈቃድ ስለሆነ ነው። የእግዚአብሔር ፈቃድ ስለሆነ ነው። ሁለተኛ አገሩን ያስከበረ ግማደ መስቀሉንም ከመወረር ከስርቆት ከአደጋ ያዳነው የሱ ጥበብ የተሞላው ወታደራዊ ጉዞ ወደዛ ጉዞ ስላደረገ 20,000 ጦር አስከትቶ ወታደር አዝምቶ ስለነበር በዛ ጉዞ ላይ እያለ አባይን አስቆማለሁ ብሎ ስለፈከረባቸው ዳግም እንዳይነሱ፣ ዳግም እንዳይተነፍሱ፣ ዳግም እንዳይናገሩ፣ ዳግም እንዳይተናኮሉ ነው አድርጓቸው የነበረው። ስለዚህ መስቀሉንም ከመወረር አድኖታል ማለት ነው። ስለዚህ ከዚህም በኋላ እነዚህ ምዕመናን ከጳጳሳቱ፣ ከኤጲስቆጶሳቱ፣ ከካህናቱ ጋር ተመካከሩት ይላል። አያችሁ ወገኖቼ፣ ይሄን ግማደ መስቀል የጌታችን ግማደ መስቀል ለአፍሪካ የደረሰው ነው። ነገር ግን ይህ ሰው ሃይማኖቱ የጸና ሰው ነው። ነገ እነዚህ ሙስሊሞች ነገ ዛሬ ዝም ቢሉ ነገ ደግሞ ወረው ሊወስዱብን ይችላሉ። ስለዚህ ቢወስደው ይህ ሰው ጥሩ ነው፣ ሃይማኖቱ የቀና ነው፣ ይገባዋል ብለው ግማደ መስቀሉን የቅዱሳንን ስዕል የቅዱሳንን አጽም ጨምረው ጌታችን መድኃኒታችን ኢየሱስ ክርስቶስ የሾህ ጉንጓን ጎንጉኖ የሰቀሉበትን የደፉበትን አክሊለ ሦክ አድርገው ሰጧቸው። ለተላኩት ሰዎች ሰጧቸው፣ ይዘው እንዲመጡ ማለት ነው። አንደኛው ይህ ነው። ሁለተኛውን ደግሞ እንየው። ሁለተኛው ምንድን ነው የሚለው? ሌላው ስለ ግማደ መስቀሉ አገባብ ወደ ኢትዮጵያ ደግሞ በአፄ ዳዊት ዘመን በሀገራችን ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ነበር ይላል። አሁን የኛው ተመልከቱ። ሌላ ደግሞ ዛር፣ የተለያዩ በሽታዎች፣ የተለያየ ወረርሽኝ እያጠቃ ረሃብ፣ ቸነፈር። መቼም ሰው ታማሚ ከሆነ ማረስ አይችልም፣ መነገድ አይችልም፣ ተዘዋውሮ መስራት አይችልም። ዛሬ በሽታ የሆነው ሀገራችን ላይ በሽታው አይደለም ወገኖች፣ ድርቅ አይደለም፣ ዘረኝነት ነው በሽታ የሆነው። ዘረኝነት ተመረዘ፣ አገሪቱ ላይ ተመረዘ፣ እንደ ዘር ተዘራ ወገኖቼ፣ እንደ ዘር ተዘርቶ ተመርዞ መርዝ ተበጥብጦ የተረጨ መርዝ ይህን ነው የምናየው። ስለዚህ ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ነበር። እነዚህ የተፈጥሮ መቅሰፍቶች ለማስወገድ መምህራነ ቤተ ክርስቲያን ለምሳሌ የደብረ ቢዝ አሁን አፄ ዳዊት እነዚህ ሁሉ እያጠቁ ነውና ብሎ መምህራንን በገዳም ያሉት አበምኔቶችን፣ አባቶችን፣ ሊቃነ ጳጳሳቱን፣ ገዳማውያኑን፣ መምህራኑን ሰብስበው ምን ላድርግ አሉ። አያችሁ፣ ለወገን የሚጨነቅ መሪ፣ ለሀገር የሚጨነቅ መሪ፣ አዎ በወሬ ሳይሆን በተግባር የሚጨነቁ መሪዎች ነበሩባት ኢትዮጵያ። የወሬ ሳይሆን በተግባር የሚጨነቁ ወገኖቼ እየታመሙ ነው በወባ በሽታ፣ አዎ በወረርሽኝ በሽታ፣ በዛር በሽታ፣ በተለያየ በሽታ ወገኖቼ እየታመሙ ነው ብሎ የሚጨነቅ አንድ ንጉሥ ተመልከቱ። ዳግማዊ አፄ ዳዊት ገዳማውያን አባቶችን ባህታውያኑን ሁሉ ሰብስቦ ምን ላድርግ አለ ይላል። ሁለተኛው ጸሐፊ ነው። ቅድም ያየነው አንደኛው አመለካከት ነው፣ መስቀሉ እንዴት ገባ የሚለው ነው። አሁን ሁለተኛው የምናየው ደግሞ አፄ ዳዊት ገዳማውያኑን ምሁራኑን ሰብስበው ምን ላድርግ፣ ምን እናድርግ አሉ። አገራችን ወገኖቼ ዛሬ የደረስንበት ዛሬ አገሪቱ ላይ ምሁራን አሉ። አገሪቱ ላይ የተለያዩ የጥበብ ሰዎች አሉ። አገሪቱ ላይ የሃይማኖት መሪዎች አሉ። የተማሩ ሰዎች አሉ። አገሪቱ ላይ ስለ ሀገር ዛሬ ቁጭ ብሎ ስለ ሀገራችን ምን እናድርግ፣ አሁን ቀደም እየሄድንበት ያለው መንገድ እያበላላን ነው፣ እያነካከሰን ነው፣ እያገዳደለን ነው፣ ምን እናድርግ ብሎ ቁጭ ብሎ የሚያወያይ መሪ ጠፋ ዛሬ። ወሬ ብቻ ወሬ ብቻ። ወገኖች እስቲ አነጻጽሩት እስቲ። አፄ ዳዊት የቤተ ክርስቲያን መምህራንን፣ አዎ ጥበበኞች ሰዎችን፣ ለሀገር የሚቆረቆሩትን በሙሉ ሰበሰባቸው ይላል። ሰበሰባቸውን ሁለተኛው ነው። ሁለተኛው መስቀሉ እንዴት ገባ የሚለውን ነው። ቅድም አይተናል። የቅድሙ እሱ ባደረገው ንጉሱ ባደረገው እርምጃ አባይን እገድባለሁ አለ። ሌላም ሌላም ወታደራዊ እርምጃ ወስዳለሁ አለ። በዛ ፍራቻ እነዛ ጠላቶች ተመለሱ፣ አፈሩ፣ ይቅርታ ጠየቁ። በዛ ምክንያት ክርስቲያኖቹ ስጦታ እጅ መንሻ ይዘው ሲመጡ የእናንተን እጅ መንሻ አልፈልግም። ልብ በሉ፣ መሰረታዊ ነገር ነው እየተነጋገርን ያለነው ክርስቲያኖች። የእናንተን እጅ መንሻ አልፈልግም። እኔ የምፈልገው አገሬ በድርቅ እየተመታች፣ በረሃብ እየተመታች፣ በድርቅ እየተመታች ስለሆነች የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ከአጽመ ቅዱሳን ከቅዱሳት ስዕላት ጋር እንድትልኩልኝ የሚል ደብዳቤ ነው። በዚህ ውለታ እንትን ያሉት ክርስቲያኖች ጳጳሳቱ፣ ካህናቱ፣ ምዕመናኑ፣ ክርስቲያኖቹ የግብፅ ተሰባሰቡና ይገባዋል። ይሄ ነው አንደኛው አገባብ፣ ይሄ ነው። ሁለተኛው አገባብ ደግሞ አሁን የምናየው ነው። ስለዚህ አጼ ዳዊት ምን አደረጉ? ገዳማውያን አባቶችን መምህራንን ሰበሰበና ምንድን ነው ያለው? ሀገሬ በሀገራችን ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ነው። ስለዚህ የተፈጥሮ መቅሰፍቶች ለማስወገድ መምህራነ ቤተ ክርስቲያንን ለምሳሌ የደብረ ቢዘኑ አቡነ ፊልጶስ፣ የደጋው አቡነ ሂሩት አምላክና የዘጌው አቡነ በትረ ማርያምን አስጠርቶ ምን ማድረግ እንደሚገባ ይጠይቃቸዋል ይላል። እነዚህ ምሁራን ናቸው። አያችሁ፣ ባህታውያን በገዳም የሚኖሩ የአብነት መምህራን፣ ገዳማውያን፣ ገዳም የሚያስተዳድሩ፣ በብሕትውና የሚኖሩ፣ ስለ አገር ደግሞ የሚጨነቁ፣ ስለ አገር የሚጸልዩ አባቶች ናቸው። ስለዚህ ወደ እነሱ ሄደና ቤተ መንግስት ላይ ጠራቸውና ሰበሰባቸው ይላል። አባቶቼ ምን እናድርግ? ሀገራችን በድርቅ እየተመታች ነው። አዎ፣ በሽታው፣ ወረርሽኙ፣ አያችሁ፣ የተፈጥሮ መቅሰፍቶች እነዚህን ሁሉ በምንድን ነው ማስወገድ ያለብን ብሎ ጠየቃቸው ይላል። ወገኖቼ ዛሬ የታመመችው ሀገራችን፣ ዛሬ ደዌ በሽተኛ የሆነችው ሀገራችን፣ ዛሬ ተማሪ ትምህርት ቤት ወጥቶ ሊማር ሂዶ ዩኒቨርሲቲ ገብቶ የማይመለስባት ሀገራችን፣ እናት መቀነቷ ወገቧን አስራ ረሃብ እየተራበች ልጄ ተምሮ ነገ ቁም ነገር ደርሶ እኔን ይጦረኛል ብላ አንጀቷን አስራ አስከሬን የሚመጣባት ሀገር ዛሬ ሆናለች። እነዚህ በዛን ጊዜ ግን ወገኖቼ ምሁራኑን ሰብስበው ምን እናድርግ፣ ምንድን ነው የሚሻለኛል? ለሀገር የሚጨነቅ፣ ለወገን የሚጨነቅ፣ በተግባር የወሬ ሳይሆን በተግባር። የዛሬ ፖለቲከኞች ግን ተመልከቱ ወገኖቼ፣ ለራሳቸው ለሆዳቸው ወገን እየሞተ እየተፈናቀለ ዛሬ የተፈጥሮ አደጋውም ተመልከቱ እንግዲህ እግዚአብሔር ጭካኔው ስለበዛ፣ የሰው ጭካኔ ስለበዛ እግዚአብሔርም የቁጣ ማቱን በላያችን ላይ እያወረደብን ነው ወገኖቼ። ሰው ጨካኝ ሆነ፣ አረመኔ ሆነ፣ መተሳሰብ ጠፋ፣ መረዳዳት ጠፋ። እነዚህ ግን ተመልከቱ፣ እነዚህን ትላልቅ ሰዎች ሰብስቦ ጠየቃቸው። እውነተኞች ሰዎች ናቸው፣ የማይዋሹ፣ ሐሰቱን ሐሰት የሚሉ፣ ስለ ሕሊናቸው የሚኖሩ ትላልቅ ሰዎች ነበሩ። ትላልቅ መምህራን፣ ትላልቅ ምሁራን ነበሩ። እውነቱን ነው የሚናገሩ። እንደ ዛሬዎቹ መሽሞንሞን አይደለም ወገኖቼ። አብረው እኔ ግርም ይለኛል እኮ ወገኖቼ። አሁን እነዚህ ሃይማኖት አባቶች የሚባሉት እኔ በእውነት አዝናለሁ፣ ያሳዝኑኛል፣ ያሳዝኑኛል። ምን አለ መገሰጽ፣ አብረው ከዋሉ አብረው ከተሰባሰቡ መገሰጽ፣ አዎ አገር እንድትድን ትውልድ እንዲቀጥል መገሰጽ አለባቸው። መገሰጽ አለባቸው። ማስተማር አለባቸው። ይህ ካልሆነ እንደምናየው ነው ወገኖቼ፣ በጣም ከባድ ነው። እና አፄ ዳዊት ግን እንደዚህ ያደረጋቸው ይላል። ቆይ እንየው። እነ በትረ ማርያምን እና አቡነ ፊልጶስን እነ ሂሩት አምላክን የገዳማውያንን በሚገባቸው ጠየቃቸው ይላል። እነሱም የክርስቶስን ግማደ መስቀል ከኢየሩሳሌም ቢያመጣ በሽታውም ረሃቡም እንደሚጠፋ ይነግሩታል ይላል። ለምን? የበቁ አባቶች ናቸው። ብቃት ላይ የደረሱ አባቶች ናቸው። ይህ ሁሉ ረሃቡ፣ ቸነፈሩ፣ ደዌው፣ በሽታው፣ የተፈጥሮ አደጋው ሁሉ የሚጠፋልህ ግማደ መስቀሉን ከኢየሩሳሌም ወይም ከግብፅ ከእስክንድሪያ አስመጣ አሉት። ሁለተኛው እይታ ይሄ ነው አሉት ይላል። ሌላ ቦታ ላይ ደግሞ ምን ይላል? ንጉሱ ራሱ ሱባኤ ይዞ እመቤታችን ጸሎት፣ የራሱ ጸሎት ቤት አለው። ጸሎት ቤቱ ላይ እመቤታችን ስዕል ተደፍቶ ያለቅስ ጀመረ። ምክንያቱም ረሃብ አለ፣ ስደት አለ፣ ድርቅ አለ፣ በሽታው አለ፣ የተለያየ በሽታ፣ የተለያየ ደዌ፣ የተለያየ መቅሰፍት፣ አዎ ዛሩ ውላጁ ይህ በሽታው በጣም ያስቸግር ነበረ ይላል በዛን ጊዜ። ስለዚህ እመቤቴ፣ አዎ ጌታ ሆይ ከልጅሽ ከወዳጅሽ አማልጅኝ፣ አገሬ ምንድን ነው መሆን ያለባት? እንዴት አድርጌ ልምራት? በእኔ እጅ ላይ የወደቀች አገር ናት። አማልጅኝ፣ መፍትሄ ስጭኝ ብሎ እመቤታችንን በጸሎት ሲጠይቅ የታዘዘ መልአክ መጥቶ ግማደ መስቀሉን አዎ ደብዳቤ ጻፍና አለች። ወዲያው መልአኩን ላከቻ እመቤታችን። የእግዚአብሔር መልአክ ተልኮ መጣ። ደብዳቤ ጻፍና ለኢየሩሳሌሙ፣ ለኤፌሶኑ፣ ለእስክንድሪያው ሊቀ ጳጳሳት ደብዳቤ ለእያንዳንዳቸው ጻፍና ግማደ መስቀሉ የጌታችን የኢየሱስ ክርስቶስን ግማደ መስቀል ከአጽመ ቅዱሳን ጋራ ከቅዱሳት ስዕላት ጋራ እንድትልኩልኝ፣ አገሬ በደዌ በበሽታ በተለያዩ ነገሮች እየተጎዳች ነው ብሎ ደብዳቤ ጻፈ። ቅድም እንዳልኳችሁ የእስክንድሪያን ክርስቲያኖች ማዳን ከጥፋት ከእስላሞች ከሚያጠቁ ለይተው ክርስትናውን ከሚቀጠቅጡ ሰዎች ያዳነው እሱ ስለሆነ ይሄ ዝና አለ፣ ይሄ ዝና አለ ወገኖቼ ተመልከቱ። አሁን ከዚህ በኋላ እነዚህ ተሰብስበው ይላል የእስክንድሪያውን ሊቀ ጳጳስ ግማደ መስቀሉን ላክለት ብለው ወሰኑት ይላል። አዎ እንደዚህ ነው የሚለው። የኢየሩሳሌሙ ፓትርያርኮች ግማደ መስቀሉን ከነስራ ስርዓቱ እንዲልኩለት በደብዳቤ ይጠይቃቸዋል። እነሱም ለመላክ ፈቃደኛ ሆነው ተቀባይ ሰዎችን እንዲልክ እንዲሰድ ይጽፉለታል። ይህ ደብዳቤ የደረሰው መስከረም 10 ቀን ስለሆነ በዚሁ ቀን ሊቃውንቱና ካህናቱ ሰብስቦ መስቀሉን የሚያመጡ 10 መነኮሳትን አስመርጦ እነሱም ይላል እነሱም መነኮሳቱ ስም እዚህ አለ። አባ ያፈቅረነ እግዚእ መስቀሉን ሂደው የሚያመጡ ናቸው እነዚህ። አዎ አንደኛ ደረጃ አሁን ያየነው ነው። በሌላ ትርጉም በሌላ ቦታ ላይ ደግሞ እሱ ጸሎት ቤቱ ገብቶ እመቤታችንን ሲጠይቅ የታዘዘ መልአክ መጥቶ ደብዳቤ ጻፍና ይልኩልሃል፣ አይዞህ አገርህ ከጥፋት ትድናለች፣ ከበሽታ ከደዌ መስቀሉ ይመጣል፣ አይዞህ አገርህ ላይ ቸነፈር፣ በሽታ፣ ረሃብ፣ ችግር፣ ስደት የለም፣ አይዞህ ብሎ የእግዚአብሔር መልአክ አጽናናው ይላል። ሁላችንን ያጽናናን ወገኖቼ፣ ሁላችንን ያጽናናን።
ዛሬ አገራችን ቸነፈር የሆነው፣ ረሃብ የሆነው፣ ስደት የሆነው፣ መከራ የሆነው፣ ጥፋት የሆነው ዘረኝነት ብቻ ነው። አዎ ሰው እርስ በርሱ እየተበላላ ነው፣ እየተነካከሰ ነው፣ እየተገዳደለ ነው። አሁን አገር እንመራለን ብለው የተቀመጡ ሰዎች ድራማ እየተጫወቱ እንደ ዕቃ ዕቃ እኮ እንደ ምናምን እንደ የሆነ ነገር ዕቃ እኮ የሰው ልጆች እስቲ ትምህርት ቤት ወጥተው እኮ ጠፍተው ቀሩ ተብሎ የሚባልበት ሀገር እኮ ነው ሆኖ ያለው። እስቲ እንደ ክርስትና ወገኖች አስቡ፣ እስቲ እንደ ክርስትና አስቡ፣ እስቲ እንደ ሰው እስቲ እናስብ። እንደ ሰው እንደ ክርስትና ምንተው እንደ ሰው እስቲ ሰው ሁነን እናስብ ወገኖቼ። አሁን የደረስንበት ዘመን እነዚህ ሰው ሁነው ለሀገራቸው የሚያስቡ ሰው ታመመ ብለው ለበሽታ የሚጨነቁ ነገስታት ነበሩ። እኔ የምመራቸው ህዝቦች ታመሙ፣ በሽታ እያጠቃቸው ነው፣ ረሃብ እያጠቃቸው ነው። አዎ ዛሩ፣ በሽታው፣ ደዌው፣ ወረርሽኙ እያጠቃ ነው ሀገሬን ብለው የሚጨነቁ ነገስታት ነበሩ። ዛሬ ደግሞ ረሃቡ ይቅር ወገኖቼ ለምደነዋል። ስደቱ ይቅር ለምደነዋል። መከራው ይቅር ለምደነዋል። ደዌውንም ለምደነዋል። አሁን የተቸገርነው ወገኖቼ ሰው እርስ በርሱ መኗኗር አልተቻለም። እነሱ ላይ ሆነው ድራማ ይጫወታሉ። ልጆቻቸው ውጭ ይማራሉ። ልጆቻቸው አሜሪካ ይማራሉ። ልጆቻቸው ቻይና ይማራሉ። እነሱ ቁጭ ብለው ድራማ ሻንጉሊት ይጫወታል። የድሃ ልጅ እየወጣ ይሞታል። ሴት ተማሪዎች ወጥተው ዩኒቨርሲቲ ወጥቶ ነገር ተምራ ቁም ነገር ትይዛለች፣ እዚህ ትደርሳለች ብላ እናት አንጀቷን አስራ እያጎረሰች ስንቅ እየላከች ጉልት ሽጣ ልጇን እያስተማረች ልጇ ወጥቶ የሚቀርበት ጊዜ ላይ ደረስን። እነዚህ ሰዎች ታሪክ ቢያነቡ እንደነ ዳዊት ምሁራኑን ሰብስቦ ስለ ሀገራችን፣ አንዲት ሀገር እኮ ነው ያለች ወገኖቼ፣ ኢትዮጵያ የምትባል አንዲት ሀገር፣ ሌላ ሀገር የለም እኮ። እኔ አንዳንድ ጊዜ ወገኖቼ ሌላ ሀገር ያላቸው ይመስለኛል። አንዲት ሀገር ከሆነች ለአንዲቱ ሀገር እነዚህ ነገስታት ይጨነቁባት ነበረ። ለአንድ ህዝብ ይጨነቁ ነበረ። ታዲያ ቆም ብለው ለምንድን ነው ማያስቡ? ለምንድን ነው ማይወያዩ? ለምንድን ነው ማይነጋገሩ? ለምንድን ነው ማይተራረሙ? አዎ። ስለዚህ ወገኖቼ እግዚአብሔር ስለተጣላን በቋንቋ መግባባት የለም። ቋንቋ ሰውን የሚያጣላ ነው በእውነት ወገኖቼ፣ እግዚአብሔር ይማረን ነው የምንለው። ስለዚህ ግማደ መስቀሉን ለማምጣት መስከረም 10 ተሰብስበው ሊቃውንቱ በዝማሬ በውዳሴ ይሄ ደብዳቤ የደረሰላቸው ቀን ነው። ስለዚህ አጼ ዳዊት መስቀሉን ተቀብለው የሚያመጡ መስቀሉን መታችሁ ውሰዱ ተረከቡን የሚል ደብዳቤ መስከረም 10 ኢትዮጵያ ገባ ይላል። አጼ ዳዊት፣ ዳግማዊ አጼ ዳዊት መኳንንቱን፣ ወይዛዝርቱን፣ ምሁራኑን ሰብስበው እነዚህ አባቶች ስማቸው እዚህ ተዘርዝሯል። አባ ያፈቅረነ እግዚእ፣ አቡነ ሂሩት አምላክ፣ አባ ፊልጶስ፣ አባ በትረ ማርያም፣ አቡነ እንድርያስ፣ አቡነ ዮሐንስ፣ አባ ያሰይ፣ አባ ታዲዮስ፣ አባ ዘካርያስ፣ አባ ቶማስ የሚባሉ ናቸው። ገዳማቸው የት የት እንደሚያስተዳድሩ የገዳማቸው ስም አለ። እነዚህ 10 አባቶች ናቸው ንዋየ ቅድሳቱን የጌታችንን ግማደ መስቀል ለመቀበል ወደ ግብፅ የተጓዙት። አዎ። ስለዚህ እነዚህ ሰዎች ተጉዘው ሄደው መስቀሉን ተቀብለው ይዘው ሲመጡ ስናር ከምትባል ቦታ ላይ ነው አጼ ዳዊት ሊቀበሉ ወደዛ ተጉዘው ሲሄዱ እዛ እስቲ ያለውን እንየው። እነዚህ መነኮሳት የጌታን ግማደ መስቀል ከኢየሩሳሌም ለማምጣት ወይም ከእስክንድሪያ ለማምጣት ከኢትዮጵያ ተነስተው ረዥሙን ጉዟቸውን ተያያዙት። በዳህና ካሰቡበት ደርሰው ለሚመለከታቸው የአጼ ዳዊትን ደብዳቤ አቅርበው ግማደ መስቀሉን መስከረም 10 ቀን ተረከቡ። አዎ፣ ግማደ መስቀሉን መስከረም 10 ቀን ተረከቡ። ከዚያም የመልስ ጉዟቸውን ጀምረው በደህና ከሀገራቸው ደረሱ። ግማደ መስቀሉ ኢትዮጵያ የደረሰው በ13ኛው መቶ ክፍለ ዘመን ማለት ነው፣ በ1393 ዓመተ ምህረት ነው። የመስቀሉ መምጣት ዜና ቀደም ብሎ ከንጉሱ ዘንድ ደርሶ ነበርና አጼ ዳዊት ሰራዊቱን አሰልፎ ወደ ሰናር ተጉዞ ግማደ መስቀሉን ተቀበለ። አሁን ገባ የሚለው ስናር ማለት አሁን የኢትዮጵያ ግዛት ስፋት ባለፈው ነግሬያችኋለሁ፣ ስፋት ስለነበራት ነው እንጂ ኢትዮጵያ እዚህ አሁን አለበት ቦታ አይደለም ገባ የሚለው። ከግብፅ ወይም ከእስክንድሪያ መሬት ወይም ከኢየሩሳሌም መሬት ወደ ኢትዮጵያ መሬት ማለት ነው። ኢትዮጵያ በዛን ጊዜ እነ የመን፣ እነ ሱዳን፣ እነ ላይ ላይ ግብፅ ሁሉ የኢትዮጵያ ኢትዮጵያ ተብለው ይጠሩ ስለነበረ ነው። እና ገና ረጅም ጉዞ ነው ያለው ማለት ነው። አጼ ዳዊት ሰራዊቱን አሰልፎ ወደ ስናር ተጉዞ ግማደ መስቀሉን ተቀበለ። ከመስቀሉ ጋር ተጨማሪ 27 ንዋየ ቅድሳት መጥተዋል። ልብ በሉ። ከነዚህ መካከል አጽመ ቅዱሳን፣ ሉቃስ የሳላቸው ስዕሎች፣ ሐሞት የጠጣበት ሰፍነግ፣ አጽመ ገላውዲዮስ፣ ልብሱን ገፈው ያስታጠቁት ከለሜዳ፣ አጽመ ሐና፣ አጽመ በርቶሎሜዎስ፣ አጽመ ጊዮርጊስ፣ አጽመ ሳዊሮስ፣ አጽመ ሕፃናት፣ በዘመነ ሰማዕታት የሞቱ እነዚህ የመሳሰሉት ንዋየ ቅድሳት መግባታቸውን በጣና ደሴት ዳጋ እስጢፋኖስ ገዳም ውስጥ የሚገኝ መስቀል ዘዮም የተባለ መጽሐፍ ይገልጻል ይላል። ይህ ያለው ዳጋ እስጢፋኖስ በባህር ዳር ሐይቅ ውስጥ ያለው ታላቁ ገዳም ዳጋ እስጢፋኖስ ውስጥ የሚገኝ መጽሐፍ ነው። መስቀል ዘዮም የተባለ መጽሐፍ ነው ታሪኩን ጽፎ የምናገኘው። በአጠቃላይ ይህንን ሙሉ ታሪኩን ማለት ነው። ሀገራችን ኢትዮጵያ እንግዲህ ግማደ መስቀሉ በዚህ መልክ በአጼ ዳዊት ጊዜ ወደ ሀገራችን ኢትዮጵያ ገብቷል። አጼ ዳዊት ስናር ላይ ሲደርሱ ተቀምጠውባት የነበረችው ባዝራ ጥላቸው አርፈዋል ይላል። ሊቀበሉ ሂደው እንግዲህ ያው በበቅሎ በግመል በበቅሎ ነው የሚጓዙት። በሰረገላ ግመሎች እንትን ሆነው በዛ ነው የሚጓዘው። እንግዲህ ያው የተቀመጡባት ባዝራ ፈረስ ወይም በቅሎ እንትን አድርጋ ጣላቻቸው። ያው እድሜው ስለደረሰ ነው። እድሜያቸው ስለደረሰ በጉዞ ላይ እያሉ አጼ ዳዊት አረፈ። መስቀሉንም እዛው ሱዳን ላይ በጥገኝነት አስቀመጡ። የግብጽ እንትን ስላላቸው እዛ የግብጽ አብያተ ክርስቲያናት ስላላቸው ባደርነት ተቀብለው ግብጽ ላይ እንዲቀመጥ አደረጉ። ወዲያው የአጼ ዳዊትን አደጋ መድረስ የአጼ ዳዊትን አስከሬን ወደ ኢትዮጵያ ይዘው እንደመጡ ነው ታሪኩ የሚነግረን።
አጼ ዳዊት ካረፉ በኋላ የመጨረሻ ልጃቸው አጼ ዘርዓ ያዕቆብ ሲነግስ ወደ ስናር ሂዶ መስቀሉን ካስመጣ በኋላ በመናገሻ ከተማ ደብረ ብርሃን ላይ ቤተ መቅደስ ሰርቶ ለማስቀመጥ ሲደክም በህልሙ መስቀሌን መስቀለኛ። አሁን እዚህ መሃል የአጼ ዳዊት መሞት፣ የአጼ ዘርዓ ያዕቆብ ልጁ ደግሞ እስኪተካ ድረስ ክፍተቶች ነበሩ። የተወሰነ ክፍተት ዘመናት ይቆጥራል። ወደ 20 ወደ 30 ምናምን ዓመታት ክፍተት ፈጥሯል። መስቀሉ በጥገኝነት እዛ ቆይቷል። አጼ ዘርዓ ዳዊት በአባቱ እንግዲህ በዛ መካከል ሌላ አልነገሰም። አጼ ዘርዓ ዳዊት በአባቱ ተተካ። በአባቱ ተተክቶ ወዲያው አባቱ ያስቀመጠውን፣ አባቱ አደራ ያስቀመጠውን ነው ቀጥታ ሂዶ መስቀሉን እንግዲህ ከዛ ከተቀመጠበት ስናር ወይም ሱዳን ተቀመጠበት ወደ ኢትዮጵያ ይዞ የገባው ማለት ነው። አዎ፣ እንግዲህ ጉዞ የጀመረው በአጼ ዳዊት ነው። ኢትዮጵያ መሬት ወይም ሱዳን ላይ ተቀመጠ። ቀጥታ ኢትዮጵያ አልገባም። አጼ ዘርዓ ያዕቆብ ግን ወዲያው እንደነገሰ የመጀመሪያ ስራ ያደረገው መስቀሉን ወደ ኢትዮጵያ ማግባት ነው። ወደ ኢትዮጵያ ገባ መስቀሉ። እንግዲህ መነገሻ ከተማው የአጼ ዘርዓ ያዕቆብ ደብረ ብርሃን ነው። ደብረ ብርሃን ከተማ ቤተ መቅደስ አሰርቻ እኖራለሁ ብሎ እዛ እንትን ሲል መስቀሌን መስቀለኛ ቦታ ላይ አስቀምጥ እያለ በራእይ ያሳየው ጀመረ። አሁን በራእይ እንደዚህ የሚል ቃል ነው የሚሰማ፣ መስቀሌን መስቀለኛ ቦታ አስቀምጥ ይላል። እና ኢትዮጵያን በሙሉ አጼ ዘርዓ ዳዊት እንደዞሩ ነው። መናገሻ ታውቁ እንደሆነ መናገሻ ተራራው ላይ ወጥተው እዛም ነበር። እንጦጦ ተራራ ላይም የተለያዩ በምስራቁም በምዕራቡም በአጠቃላይ ኢትዮጵያን በሙሉ ዞረ ዞረ ዞረ። አሁንም እረፍት የለም። መስቀሌን መስቀለኛ ቦታ ላይ ያስቀምጥ ይላል። ሌሊት ሌሊት በህልሙ ይህን ነው የሚሰማ። አሁን እንደዚህ እያለ እንደዚህ እያለ ግሸን ደብረ ከርቤ አሁን ያለበት ቦታ ላይ ደረሰ። ያ ቦታ ከዛ በፊት ብዙ ስሞች እንደነበረው ይነገራል። እንግዲህ ደብረ እግዚአብሔር ይባል እንደነበረ፣ ሌሎች ሌሎች ስሞችም እንደነበሩት ይነገራል። እንግዲህ እዛ ላይ ሲደርስ አንብር መስቀሌ በዲበ መስቀል፣ መስቀሌን መስቀለኛ ቦታ ላይ አስቀምጥ የሚለውን አሁን በግድ በዛ እንትን ሆነው ወጥተው ሲያዩት እውነትም በጥበብ የተሰራ እንትን ነው የሚመስለው። ቀራንዮ ነው፣ መስቀለኛ ነው ቦታውና እና እዛ ሲደርሱ አንብር መስቀሌ በዲበ መስቀል የሚለው ቃል ጸጥ አለ። እንግዲህ ፈቃድ እግዚአብሔር የአንተ ቦታ ይሄ ነው ብለው እዛ አሁን እግዚአብሔር አብ ያለበት ቤተክርስቲያን ላይ እንግዲህ ውስጥ የራሱ እንትን ተሰርቶ ነገስታቱ በሳሎች ናቸው። በዛ ውስጥ በእንቁ በተለያየ እንትን ተሰርቶ ከቤተ መቅደሱ ታች ውስጥ ነው የሚባለው። ሰው አይቶት አያውቅም። ሰውም አያይም፣ ማየትም አይችልም፣ መውጣትም አይችልም። ከባድ ነው፣ ማየት አይቻልም። ስለዚህ እዛ ነው የተቀመጠው። እንግዲህ አገራችን ግማደ መስቀሉ ያለው አገራችን ላይ ነው ወገኖቼ። የቃል ኪዳኑ ጽላት ያለው አገራችን ላይ ነው። ለሙሴ የተሰጠው፣ ሙሴ ከእግዚአብሔር ያገኘው፣ ደብረ ሲና ላይ በጾም በጸሎት ያገኘው የቃል ኪዳኑ ጽላት አገራችን ላይ ነው ያለው። ከዛስ አዲስ ኪዳንም እንደዚሁ ሀገራችን ላይ ቀጥታ ነው የገባው በጀንደረቦ ምክንያት ባለፈው እንዳየነው። ስለዚህ ወገኖች አሁን ደግሞ ግማደ መስቀሉ ግሸን ማርያም ላይ ነው ያለው።
እንዲህ ያሉ ነገስታት የነበሩባት ሀገር ናት ወገኖቼ። ለሕዝብ የሚያዝኑ፣ ለወገን የሚያዝኑ፣ ራበው፣ ጠማው፣ በሽታ መጣበት፣ በሽተኛ ሆነ ብለው የሚያለቅሱ የሚያዝኑ ድህነት ፈልገው፣ ስለዚህ ለዚህ በሽታ፣ ለዚህ ለወረርሽኙ፣ ለዚህ ለደዌው፣ ለዚህ መስቀሉ ነው መድኃኒቱ፣ ዕጣኑ ነው መድኃኒቱ፣ ቅዳሴው ነው መድኃኒቱ፣ ቃለ እግዚአብሔሩ ነው መድኃኒቱ ብለው የሚጨነቁ ነገስታት የነበሩባት አገር ናት። ዛሬ ደግሞ የሚያሾፉ መስቀሉን ለመቅበር የሚታገሉ፣ አሁን ዘንድሮ መስቀል በዓል በኮረና በምናምን ምክንያት እያሳበቡ መስቀል እንዳይከበር መስቀሉን አይሁድ እንደቀበሩት ለመቅበር የተሞከረበት ነገር አይተናል። ግን አይቀበርም፣ አይቀበርም። እና ወገኖች አሁንም ግማደ መስቀሉ ያለበት ሀገር የሚከበርበት ሀገር አሁን አገራችን ላይ በዓል እየተከበረ አይታችኋል። እንግዲህ አይተናል። አሁን ዛሬም ግሸን ማርያም አይታችሁታል። በፎቶ በምናምን እያያችሁ ከሆነ ይህ ሁሉ ሰው ጤነኛ ነው። ለምን? መድኃኒቱ እዛ አለ። መድኃኒቱ እዛ ነው ያለው። ንጉሱም እኮ አገሬ በበሽታ እየተጠቃ ነው፣ በተለያዩ ወረርሽኞች እየተጠቃ ነው ወገኔ፣ ስለዚህ ላኩልኝ ነው ያለ። መስቀሉ መጣ። ይኸው የተለያየ ወረርሽኝ ሙከራዎች አሉ። ነገር ግን አይሆንም፣ አይሆንም። አገራችን በዚህ ወረርሽኝ አገራችን ኢትዮጵያ ከህዝቡ ብዛት፣ ከድህነታችን፣ ከተለያዩ ነገሮች አሁን ከሌላው እስቲ አነጻጽሩ፣ እስቲ ወገኖቼ እስቲ አነጻጽሩት። አሁን ከህዝቡ ድህነት፣ ከህዝቡ አያያዝ፣ ከህዝቡ አኗኗር እስቲ ከሌሎቹ ሀገራት ጋር አደግን ከሚሉት ሀገራት ጋር አነጻጽሩ እስቲ። ለምን እና አፄ ዳዊት ያመጡት የጌታችን ግማደ መስቀል ያለው እዛ ነው። አጥር ቅጥር ሆኖ የሚጠብቅ እሱ ነው ወገኖቼ። አሁንም እውነት አገሪቱን እየጠበቀ ያለው ከረሃብ፣ ከቸነፈር፣ ከበሽታው፣ ከደዌው አዎ እሱ ነው። ግማደ መስቀሉ የቃል ኪዳኑ ጽላት 24 ሰዓት አባቶቻችን የሚጸልዩት ገዳማውያኑ ቅዱሳኑ የሚያመሰግኑት ወገኖቼ ይሄ እኮ ነው አገራችን። ይቺ ናት እኮ ኢትዮጵያ፣ ይቺ ናት እኮ ወገኖቼ። ስለዚህ ግማደ መስቀሉ ወደ ኢትዮጵያ መግባት ይህንን ነው የሚመስለው። እና እንግዲህ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ህልም አየ። ንጉሱም መስቀለኛ ቦታ እየፈለገ በኢትዮጵያ አውራጃዎች ሁሉ እንዲህ አይነት ቦታ ለመፈለግ ዞረ። በመጨረሻ በወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከምትባል ቦታ ደረሰ። በእርግጥም ይላል ይህች ቦታ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስለተገኘች የልቡ ስለደረሰለት በዚች አምባ ታላቅ ቤተ መንግስት አሰርቶ መስቀሉንና ሌሎች ንዋየ ቅድሳት በየማዕረጋቸው በክብር ቦታ መድቦ አስቀምጧቸው። ዘመኑም በ14ኛው መቶ ክፍለ ዘመን ነው ይላል። የተቀመጠው በግልጥ ቦታ ሳይሆን በስውር ቦታ ነው። እግዚአብሔር አብ በሚባል ቤተክርስቲያን በአንድ ዋሻ ውስጥ በድንጋይ ተለስኖ ነው የተቀመጠው። አይወጣም፣ አይወጣም፣ ማውጣትም አይቻልም። አዎ፣ ስለዚህ አይሞከርም፣ አይሞከርም፣ ለማውጣትም አይሞከርም። እዛም አጠገብ ሰውም አይደርስም። በጣም ከባድ ነው። ስለዚህ እንዲያውም ትላልቅ ባህታውያን ሰዎች መስቀሉ ከወጣ ሰው ይጨርሳል ነው የሚባለው። አይወጣም፣ አይወጣም፣ አይነካም፣ አይወጣም፣ አጠገቡ የሚደርሰው የለም። አዎ፣ እና ቤተክርስቲያኑ ቤተ መቅደሱ የተለየ ሆኖ መስቀሉ ያለበት ረጅም እንትን ተሰርቶ ታች ወርዶ እንትን የሚባልበት ነው። በድሮ ጊዜ ተሰርቶ የተቀመጠ ነው እና እንደ ፀሐይ ነው የሚያበራው፣ እንደ እንትን የሚያበራ ነው። ከመስቀሉ ጋር የመጡትን ንዋየ ቅድሳት ለኢትዮጵያ ሕዝብና ለግሸን ካህናት በጽሁፍ መስከረም 21 ቀን በ1440 ዓመተ ምህረት ተናገሩ። እንደገና ቤተ መቅደስ ተሰርቶ ቅዳሴ ቤቱ የተከበረው መስከረም 21 ቀን ነው። መስከረም 21 ቀን ግሸን ደብረ ከርቤ ንጉሱ እንግዲህ መስቀሌን መስቀለኛ ቦታ ላይ አስቀምጥ እያለ በራእይ እየባከነ ኢትዮጵያን በሙሉ እንደ ዞራት ነው። ትላልቅ ተራራዎች ሁሉ የቀሩ የሉም። እንግዲህ ከዚህም በኋላ ግሸን ደብረ ከርቤ ከተገኘ በኋላ ቤተ መቅደሱ ተሰርቶ እንግዲህ በዓመታው ሰርተው ቅዳሴ ቤቱን በ21 አከበሩ ማለት ነው። ከዛም በኋላ በዝርዝር ለሕዝብና ለካህናት ተነገረ። የመጡት ንዋየ ቅድሳት የመጣው ግማደ መስቀሉ ብቻ ሳይሆን ንዋየ ቅድሳቱ፣ አጽመ ቅዱሳን፣ ስዕላቱ እነዚህ ሁሉ በሙሉ የመጡት በ21 የእመቤታችን መስከረም 21 በዓሉ ተከበረ፣ ቅዳሴ ቤቱ ተከበረ። የመጡት ንዋየ ቅድሳት ሁሉ ቦታ ቦታቸውን ይዘው ከዛም በኋላ ለሕዝቡ የመጡት ነገሮች ሁሉ ተነገሩ ማለት ነው። በአጼ ዘርዓ ያዕቆብ መንግስት ማለት ነው እነዚህ። አዎ። ስለዚህ በዚች ደብር አሁን ድረስ መስከረም 21 ቀን ሕዝብ በብዛት እየተሰበሰበ ያከብራል። የአጼ ዘርዓ ያዕቆብ እህት እሌኒ መስቀሉ ከሚገኝበት ከእግዚአብሔር አብ ቤተክርስቲያን አጠገብ በእመቤታችን ስም ቤተክርስቲያን አሰርታ ጥር 21 ቀን ቅዳሴ ቤቱ ተከበረ። አጼ ዘርዓ ያዕቆብም ይችን ደብር ደብረ ከርቤ ዳግማዊ ጎልጎታ ብለው ሰየሟት ይላል። ዳግማዊ ጎልጎታ ብለው ሰይመዋታል። ደብረ ከርቤ ዳግማዊ ጎልጎታ ብለው ጌታችን ደሙን ያፈሰሰበት ስጋውን የቆረሰበት እንግዲህ ጎልጎታ ብላ የተሰየመች ናት። እና እንግዲህ ከረጅም ባጭሩ ይህንን ነው መስቀሉን ታሪክ ይህንን ነው የምናየው ማለት ነው። ግሸን ማርያም ከላይ እንደገለጽነው በወሎ ክፍለ ሀገር በአምባሰል አውራጃ ውስጥ የምትገኝ ሲሆን በሐይቅና በመቅደላ በዳልታ ይህ ታሪኩ ነው። ይህን ይመስላል እንግዲህ የተወደዳችሁ ምዕመናን፣ ታሪኩ ብዙ ጊዜ ስለማይገኝ ነው በንባብ ያሰማኋችሁ። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በዓሉን ይባርክልን፣ ይቀድስልን። አሜን።